ትራምፕ የት ጠፉ? ከዓለም መድረክ ያገለላቸው ጉዳይና ፕሬዚዳንቱ ሞቷል ተብሎ በማህበራዊ ሚዲያ የተሰራጨው መረጃ እውነታው ምንድን ነው? የኢትዮጵያ ስም ይቀየር የሚል ጥያቄ ቀርቦልናል። አነጋጋሪው ለምክክር ኮሚሽኑ የቀረበው ጥያቄ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ የሰሞነኛው ከዓለም መድረክ መጥፋት በማህበራዊ ሚዲያው ዘንድ ሰፊ መነጋገሪያ ጉዳይ ሆኗል። ፕሬዚዳንቱ እንደተጠቁበት የሚነገረው በሽታ ከእድሜያቸው ጋር ተዳምሮ በሕይወት የመቆየታቸው ነገር አጠራጣሪ ነው ሲባል የነበረ ሲሆን፣ የትራምፕ ከሚዲያና ከፕሮግራሞች መጥፋት አስታከውም አንዳንድ አስደንጋጭና ያልተጠበቁ መረጃዎች እየተሰሙ ይገኛሉ። ትራምፕ ምን ገጥሟቸው ነው ያለ ልማዳቸው እንዲህ የጠፉት? እውነት እንደሚባለው ወይስ በሌላ ምክንያት የሚለውን እንመለከታለን። አብራችሁን ስትቆዩ ይህንን ጉዳይና የምክክር ኮሚሽኑ ስለቀረበለት አነጋጋሪና ለጆሮ የሚከብድ ጉዳይ ወደ እናንተ በዝርዝር የምናደርስ ይሆናል። ሰላም ውድ የሉዴሊ ቤተሰቦች፣ እንደምናላችሁ። ቻናሉን subscribe፣ like፣ share ያደረጋችሁ እስከ መረጃዎቻችን ፍጻሜ አብራችሁን ቆዩ። በህይወት ከኖሩ ፕሬዚዳንቶች ጤናማው እኔ ነኝ በማለት በአንድ ወቅት ተናግረው የነበሩት የአሜሪካው ፕሬዚዳንት ዶናልድ ትራምፕ ከሰሞኑ ስለ ጤናቸው ጉዳይ ከተሰማ በኋላ እሳቸውም ከሚዲያና ከዓለም መድረኮች መራቃቸው ደጋፊዎቻቸውን ያሳሰበ ሲሆን፣ ሰውየውን የሚጠሉ አካላትን ግን እፎይታን እንደሰጣቸው እየተነገረ ይገኛል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ አጋጥሟቸው የነበረው ህመም ተባብሶ በሜካፕ መሸፈን ወደማይችሉበት ደረጃና በህይወት ለመቆየት ቀን እንዲቆጥሩ ሊያደርጋቸው ነው ሲሉ የጤና ባለሙያዎች ከሰሞኑ መግለጻቸው ይታወቃል። ትራምፕ የተጠቁበት የደም ቧንቧ የመጥበብ ህመም አሁን ላይ ለህይወታቸው በሚያሰጋ ደረጃ ላይ እንደሚገኝ ነው ከሰሞኑ በስፋት እየተነገረ የነበረው። ታዲያ ይህንን ተከትሎና መጥፋታቸውም ታክሎበት ፕሬዚዳንቱ ሞቷል የሚሉ መረጃዎች እየተሰራጩ ይገኛሉ። በሌላ በኩል ደግሞ የለም፣ ፕሬዚዳንቱ አልሞቱም፣ ግን በጽኑ ታመው አልጋ ላይ ወድቀዋል በማለት ያልተጣራ መረጃ በማሰራጨት ተጠምደዋል። የትራምፕ ህመምን ተከትሎ ከሰሞኑ ስላሉበት የጤና ሁኔታ የገለጹት የሕክምና ተመራማሪዎች እጁን በሜካፕ ለመሸፈን ቢታገልም ያለ ሜካፕ ግን ቁልጭ ብሎ ይታያል። እግሩ ላይም ተመሳሳይ ነገር አለው። የሰውነት ክብደቱም በአስገራሚ ሁኔታ በአንድ ወርዷል። እጁ ላይ የታየው ምልክት የከባድ ደዌ ምልክት ነው። ስለዚህ በጣም ቆየ ከተባለ ግማሽ ዓመት ቢቆይ ነው ብለው ነበር ተመራማሪዎቹ። ተመራማሪዎቹ አከል አድርገውም የቀድሞ የእንግሊዟ ንግስት ተመሳሳይ ምልክት በእጇ ላይ ከታየ በኋላ ወር ሳትቆይ መሞቷንም አውስተዋል። ፕሬዚዳንት ዶናልድ ትራምፕ በደም ስር የጤና እክል እንደታመሙ ዋይት ሀውስ ለቀናት እጃቸው ላይ የተከሰተው ጠባሳ መነጋገሪያ ከሆነ በኋላ ከ2 ወር በፊት ማስታወቁ ይታወሳል። በቅርቡ እግራቸው ላይ እብጠት መከሰቱን ተከትሎ ትራምፕ የደም ቧንቧ ምርመራን ጨምሮ አጠቃላይ የጤና ምርመራ ማድረጋቸውን የዋይት ሀውስ የፕሬስ ሴክሬታሪት ካሮል ሌቪት ተናግረዋል። ኃላፊዋ ትራምፕ እጅ ላይ የተከሰተው ጠባሳ የተለመደ የልብና የደም ስር መከላከያ ዘዴ የሆነውን አስፕሪን እየወሰዱ በተደጋጋሚ እጅ በመጨበጣቸው የደረሰ የህብረ ህዋስ ጉዳት ነው ብለው ነበር የገለጹት። ፕሬዚዳንቱ የገጠማቸው የእግር የደም ስሮች ወደ ልብ መላክ ያለባቸውን ደም ማሰራጨት ሳይችሉ ሲቀር የሚከሰተው ስር የሰደደ የደም ስር እጥረት chronic venous insufficiency የተባለ የጤና እክል ሲሆን፣ ይህም እጅና እግር ላይ እብጠት ሊያስከትል ይችላል። ስር የሰደደ የደም ስር እጥረት ማለት የደም ቧንቧዎችና ቫልቮች መስራት ሳይችሉ ሲቀር እና ደም መልሶ ወደ እግር ሲሄድ ነው ብለዋል። ጥልቅ የደም ቧንቧ ችግር ወይም የደም ቧንቧ በሽታ እንዳልሆነ በወቅቱ የተናገሩት የዋይት ሀውስ ፕሬስ ሴክሬታሪት የምርመራ ውጤቶች መደበኛ ገደብ ውስጥ የሚገኙ ናቸው ሲሉ ተናግረው ነበር። ካሮል ሌቪት ይህንን ይበሉ እንጂ ከሰሞኑ ፕሬዚዳንቱ በሕይወት የመቆየታቸው ነገር እርግጠኛ የሚኮንበት እንዳልሆነም በጤና ባለሙያዎች ዘንድ ሲገለጽ ሰነባብቷል። ይህንንም ተከትሎ ነው 47ኛው የአሜሪካ ፕሬዚዳንት በመሆን ዳግም ወደ ዋይት ሀውስ የገቡት ትራምፕን ሳይሞቱ አይቀርም የሚል የውሸት ዜና በማህበራዊ ሚዲያ እየተሰራጨ ያለው። ፕሬዚዳንቱ ላይ እንደዚህ አይነት የሐሰት ዜናዎች እየተሰራጩ በሚገኙበት ሰዓትም ደግሞ በሀገር አሜሪካ ትራምፕ በስደተኞች ላይ ያወጡትን ፖሊሲ በመቃወም በአሜሪካ በ900 ቦታዎች የተቃውሞ ሰልፍ ለሰኞ መጠራቱ ተሰምቷል። የሰራተኞች ማህበር በመጪው ሰኞ የፕሬዚዳንት ትራምፕን ጸረ ሕዝብና ጸረ ስደተኞች ድርጊት እንዲሁም ወታደሮችን ወደ ተለያዩ ከተሞች ለማሰማራት የወሰኑትን ውሳኔ በመቃወም በአሜሪካ ከ900 በላይ ቦታዎች ላይ የተቃውሞ ሰልፍ መርሃ ግብር እንደሚኖር አስታውቋል። ሰኞ የሰራተኞች ቀን በመሆኑ መርሃ ግብሩ ጠቃሚ የፖለቲካ መልእክት ያስተላልፋል ተብሏል። ይህ በእንዲህ እንዳለም ትራምፕ የቀድሞ ምክትል ፕሬዚዳንት ሃሪሰን የጸጥታ ጥበቃ ማቋረጡ ተሰምቷል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ የቀድሞዋን ምክትል ፕሬዚዳንት ካማላ ሃሪስን የ Secret Service የጸጥታ ጥበቃ ከማለቁ በፊት ማቋረጣቸውን የዋይት ሀውስ ባለስልጣናት አስታወቁም። የቀድሞ ምክትል ፕሬዚዳንቶች ስልጣን ከለቀቁ በኋላ ለ6 ወራት የፌዴራል መንግስት የጸጥታ ጥበቃ የማግኘት መብት አላቸው።
ሆኖም የቀድሞ ፕሬዚዳንት ጆ ባይደን ሃሪስ ጥበቃዋ እንዲራዘምላቸው በፈቀዱት መሰረት ይህ ጊዜ እስከሚቀጥለው ክረምት እንዲራዘም ተደርጎ ነበር። የዶናልድ ትራምፕ አስተዳደር ባይደን ያራዘሙትን የጥበቃ ጊዜ ለመሻር ውሳኔ ያሳለፈ ሲሆን ውሳኔውም መስከረም 1 ቀን 2025 ዓ.ም በይፋ ተፈጻሚ ይሆናል። የትራምፕ እርምጃ ሃሪስ 107 ቀናት በሚል ርዕስ ያሳተሙትን መጽሐፍ ለማስተዋወቅ በቅርቡ የሀገር አቀፍ ጉብኝትን ሊያደርጉ ሲሉ የተወሰደ ነው። የሃሪስ ከፍተኛ አማካሪ የሆኑት ክሪስተን አለን በሰጡት መግለጫ የቀድሞዋ ምክትል ፕሬዚዳንት የሴክሬት ሰርቪስ ለሚያደርገው የሙያዊነትና ቁርጠኝነት የተሞላበት የጸጥታ አገልግሎት አመስጋኝ መሆናቸውን ገልጸዋል። የአሜሪካ ሕግ ለቀድሞ ፕሬዚዳንቶች የእድሜ ልክ ጥበቃ ሲፈቅድ፣ ለቀድሞ ምክትል ፕሬዚዳንቶች ግን ጊዜው የተወሰነ ነው። የሎስ አንጀለስ ከተማ ከንቲባ ካረን ባስ ይህንን የትራምፕ ውሳኔ ሌላ የበቀል እርምጃ ሲሉ የገለጹት ሲሆን ውሳኔውም ሃሪሰንን ለአደጋ እንደሚያጋልጥ አስጠንቅቀዋል። ከንቲባዋ ከካሊፎርኒያ ገዢ ጋቪን ኒውሶም ጋር በመሆን የሃሪሰን ደህንነት ለማረጋገጥ እንደሚሰሩም ገልጸዋል። ትራምፕ በሕይወት እያሉ የተከፈተባቸው ሞቷል የሚል ዜና የሚያሳዝን ቢሆንም ሰውየው በሕይወት እንዳሉ ግን እነዚህ የሰውየው ፊርማ ያረፈባቸው ውሳኔዎች ጠቋሚ ናቸው። ከዓለም መድረኮችና ከሚዲያ የጠፉት ተጽዕኖ ፈጣሪው ሰው ትራምፕ የተያዙበት ህመም ለሞት የሚያበቃ እንደሆነ በጤና ተመራማሪዎች ዘንድ ጭምር የተረጋገጠ ቢሆንም እስካሁን ግን መሞታቸው አይደለም በጠና ታመው አልጋ ላይ ስለመሆናቸው ምንም ተጨባጭ መረጃ አልተገኘም። የሰሞኑ የፕሬዚዳንቱ ከዓይን መሰወር ግን አነጋጋሪነቱን ቀጥሏል። በዚሁ ወደ ተከታዩ መረጃችን ተሻገርን። ከኢትዮጵያ ውጪ ከሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን አጀንዳዎች ማሰባሰብ የጀመረው የኢትዮጵያ ሀገራዊ ምክክር ኮሚሽን የኢትዮጵያ ስም ይቀየር የሚል ጥያቄ ቀርቦልኛል አለ። ይህንን የተናገሩት ኮሚሽኑ ካሉት 11 ኮሚሽነሮች ውስጥ አንዱ የሆኑት ዮናስ አዳዬ ናቸው። ኮሚሽነር ዮናስ ዛሬ ነሐሴ 24 2017 ዓ.ም በሰሜን አሜሪካ የሚካሄደውን የአጀንዳ ማሰባሰብና የተወካዮች ምርጫ አስመልክቶ ሉዓላዊ ለተሰኘ ሚዲያ በሰጡት ማብራሪያ በእስካሁኑ ሂደት ለኮሚሽኑ ስለቀረቡ አጀንዳዎች ተናግረዋል። ተጠሪነቱ ለሕዝብ ተወካዮች ምክር ቤት የሆነው የኢትዮጵያ ምክክር ኮሚሽን ከተቋቋመ 4 ዓመታት ሆኖታል። በእነዚህ ጊዜያት ከትግራይ ውጪ ባሉ ሁሉም የሀገሪቱ ክልሎች የአጀንዳ ማሰባሰብና የተወካዮች ምርጫ ማድረጉን ኮሚሽኑ ተናግሯል። ከነሐሴ ወር መጀመሪያ አንስቶ ደግሞ ከዲያስፖራው ጋር ምክክር ማድረግ ጀምሯል። የመጀመሪያ ውይይቱን በደቡብ አፍሪካ ከሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር ማድረጉን ያስታወቀው የምክክር ኮሚሽን በውይይቱ ከ300 የሚበልጡ ሰዎች መሳተፋቸውን ዮናስ አዳዬ ተናግረዋል። ተመሳሳይ ምክክር በሰሜን አሜሪካ ለማድረግ ሰባት ኮሚሽነሮች ያሉት ልዑክ ዋሽንግተን ዲሲ ገብቷል። ዛሬ በሚጀምረው ምክክር እስከ 30 የሚደርስ የዲያስፖራው ተወካዮች እንደሚመረጡ ዶክተር ዮናስ ገልጸዋል። ኮሚሽነሩ አክሎም እስካሁን በተደረጉ የአጀንዳ ማሰባሰብ ሂደት ለሀገራዊ የምክክር ኮሚሽኑ አንኳር ጥያቄዎች እንደቀረቡለት አብራርተዋል። ከቀረቡት ጥያቄዎች ውስጥ ከህገ መንግስት ጋር የተያያዙ፣ ከቅርጸ መንግስት ወይም መንግስቱ ምን መምሰል አለበት፣ ከሙስና ጋር፣ ከትምህርት ስርዓቱ ጋር፣ ከቋንቋ ጋር የተነሱ ነጥቦች አሉ በማለት አስረድተዋል። በተለይ ስለ አዲስ አበባ ጉዳይ እጅግ በጠለቀ ሁኔታ መነሳቱን ጠቁመዋል። ኮሚሽነሩ አክለውም በይፋ ባልጠቀሱት ቦታ የኢትዮጵያ ስም ይቀየር የሚል ጥያቄ እንደቀረበላቸውም ተናግረዋል። ሌላ ቦታ የተጠየቅኩት የኢትዮጵያ ስም እንዲቀየር እንፈልጋለን ብሎ የጠየቀ ሰው አለ፣ የኢትዮጵያ ስም ይቀየር እስከሚለው ድረስ ነው ጥያቄዎች የሚነሱት ሲሉ በምክክር ሂደቱ ስለሚነሱ አጀንዳዎች አብራርተዋል። በእነዚህ አጀንዳዎች ረገድ ኮሚሽኑ ስለሚኖረው ሚና ሲያስረዱ ህዝቡ በመጨረሻ በሚያስተላልፈው ውሳኔ መሰረት ጥያቄዎቹ ለሚመለከታቸው የተወካዮች ምክር ቤትና ለሚኒስትሮች ምክር ቤት አቅርበን መፈጸማቸውን የምንከታተልበት ሁኔታዎች ናቸው የሚኖረን ብለዋል። ከኢትዮጵያ ውጪ የሚገኘው ሰባት ኮሚሽነር ያሉት የልዑክ ቡድን በቀጣይ ካናዳ፣ እንግሊዝ፣ ስዊድን እና የተባበሩት አረብ ኤምሬትስ እንደሚጓዝም ገልጸዋል።